ሰላም የተከበራችሁ የኢትዮ ቲዩብ ተመልካቾቻችን፣ ዛሬ የምንገኘው ዋሽንግተን ዲሲ ነው። ያመጣነው ጉዳይ እንግዲህ አምባሳደር ካሳ ተክለ ብርሃን እንግዲህ የመሸኛ እራት እንግዲህ community ው አዘጋጅቶላቸው እንግዲህ surprise አድርጓቸዋል እና በመጀመሪያ ይሄን ነገር ጠብቀው ነበር ወይ?
Well, እኔ በየሄድኩበት ስለምሸኝ ሊኖር ይችላል ብዬ ገምቼ ነበር።
እንግዲህ አምባሳደር አሁን እንደው አጭርም ቢሆን የነበሩበት ቆይታ ብዙ ስኬቶች እንዳደረጉ የሚታወስ ነው። ከዛ መሀል እንግዲህ ይሄን ያደረግኩት ነገር አለ ብለው እርስዎ የሚነግሩን ነገር አለ?
የቆየንበት ጊዜ ያው እንዳያችሁት አንድ አመት ከ3 ወር ነው። በዚህ አንድ አመት 3 ወር ጊዜ ውስጥ ብዙ ስራ ተሰርተዋል። ብዙ ነገር የአገር ቤቱ ሁኔታም ምቹ ሁኔታ ፈጥሯል። የተፈጠረው ምቹ ሁኔታ ደግሞ በአግባቡ መጠቀምና ማስፋት የእኛ ስራ ነበር። በዚህ ጉዳይ በዲያስፖራውና በመንግስት መካከል የነበረውን ግንብ ለማፍረስ ጠቅላይ ሚኒስትሩ ወደዚህ እንዲመጡ initiate የተደረገው ከዚህ ነው። ያንን ደግሞ በተሟላ ሁኔታ ለማዘጋጀት ከዚህ ካለው የኢትዮጵያ community ጋር በደንብ ሰርተናል። እናንተም በሂደቱ ውስጥ ነበራችሁ፣ እያንዳንዱን ዘግባችሁታል። Data መረጃው እዛ አለ እና አንዱ ስኬት ምለው እሱ ነው። አሁን የትም ቦታ ላይ እንደ ልብህ ከሁሉም ቦታ ጋር ትሄዳለህ፣ ትሰበሰባለህ፣ ትናገራለህ። በፍቅር በጓደኝነት ነው የምትተያየውና ለእኔ እንደ ትልቅ ስኬት አየዋለሁ። ሁለተኛ ከዚህ አልፎ በጣም impact ደግሞ ማምጣት የሚችሉ ሰዎች ደግሞ ስራ የጀመሩበት ሁኔታ ተፈጥሯል። ቶሎ ወደ ስራ እንዲገቡ ለማድረግ እኛም የቻልነውን ያክል አቅም ድጋፍ ሰጥተን ብዙዎቹ ሂደው ስራ መጀመር የቻሉ፣ ማገዝ የቻሉ፣ መደገፍ የቻሉ አሉ። ይህም እንደ ስኬት አየዋለሁ። በሶስተኛ ደረጃ ትልቁ ዓላማ እዚህ next generation ላይ መስራት ስለሆነ እዛ ላይ አንድ እርሾው ተጥሏል። ሲሊካን ቫሊ ላይ ሁለት ትልልቅ team ኦች አሉ፣ ሲያትል አሉ፣ እዚህ ዋሽንግተን እና አካባቢ አሉና እነዚህ የመጪው ትውልድ በጣም organized በሆነ መንገድ የሀገር የሚሰጠውን እድል ተጠቅመው ለሀገራችንም impact ለአፍሪካም ጭምር እንኳን እና ሊሰሩ እንዲችሉ ትንሽ መሰረቱ ተጥሏል። እሱም እንደ ትልቅ ስኬት ሊታይ ይችላል። ከዛ በላይ አልፎ የኢትዮጵያ community ም አንድ ላይ ከየአካባቢው አደረጃጀቶች በህብረት ወደ አንድ እንዲመጡ ለማድረግም የተሞከረ ሙከራ አለ። ይሄ እንደ ትልቅ ስኬት ሊታይ ይችላል። እንግዲህ የአሜሪካ መንግስት ጋርም ጥሩ ስራዎች ሰርተናል። በተለይ የአሜሪካ መንግስት ኢትዮጵያን እንዴት ነው የሚያግዘው የሚለው ጥያቄ ላይ እያንዳንዱ ኤጀንሲ ብቻውን የሚሰራው ሳይሆን organized ሆነው እንዲያግዙ፣ በተቋም ግንባታ በልማት ላይ እንዲያግዙም ተስማምተን በዛ ላይ አንድ የተጀመረ በጣም ጥሩ ነገር አለ። ከ development agency ዎችም MCC በዚህ ጊዜ ተመዝግቦ ኢትዮጵያን recognize አድርጎ ኢትዮጵያ ተጠቃሚ እንድትሆን ማድረግ ተችሏል እና ሌሎች ወዳጆችን በስፋት ያፈራንበት አመት ነው። ከ State Department፣ ከዋይት ሀውስ፣ ከ Defense፣ ከኮንግረስ እና ከሴኔት። ቢዝነስ ላይ በጣም ብዙ ትልልቅ ባለሀብቶች ወደ ሀገር የሄዱበትም አመት ነበር ማለት ይቻላል። ቅድመ ጥናት ያደረጉ አሉ፣ ወደ ኢንቨስትመንት የሄዱ አሉ። አሁንም ለመሄድ ደግሞ በዚህ በአፍሪካ ህብረት ላይ በጣም በርካታ በመቶ የሚቆጠሩ ሰዎች ready ሆነዋልና እነዚህ ትልልቅ ስኬቶች ናቸው ተብሎ ሊወሰዱ ይችላሉ።
እኔ እንግዲህ አሁን እንደነገሩኝ አምባሳደር አምስት ስድስት አይነት ስኬት ጠቅሰውልኛል እና ምናልባት የመነሳቶት ይሄን እንደው ስኬት ካደረጉ መነሳቶት ምክንያቱ ምንድን ነው ይላሉ?
ያው መንግስት አሁን አጠቃላይ reshuffle ያደረገው ነገር አለ በየቦታው፣ የዛ ውጤት ነው ብዬ ነው የማስበው እንጂ በስራ ውጤት ድክመት አለ በሚል አይደለም።
እንግዲህ አምባሳደር እዚህ ጋር አራት ይታየኛል። ከእርሱ በፊት የነበሩ አምባሳደር ከሞላ ጎደል ጥሩ ግንኙነት አልነበረም ከዚህ ካለው community ጋርና እርስዎ ደግሞ መጥተው ድልድዩን እንዳሉት ሰብረው ለማገናኘት ሞክረዋልና ይሄን እንደ እድለኛ ይቆጥሩታል ወይስ የስራ ውጤት ነው?
እድልም ነው ጊዜውም ነው። የጊዜም factor አለ። የሰዎች ብቃት ማነስ አይመስለኝም። ሰውም ለመቅረብ ፈለገ፣ ሁኔታውን ለመቀራረብ እድል ፈጠረ። ያም አስተዋጽኦ አበርክቷል። ያንን ደግሞ በድፍረት ለማስተካከል የእኛም ፍላጎት ጥሩ ነበረ። እንዲህ አይነት ምቹ ሁኔታ ቢኖር ሌሎችም ሊሰሩት ይችሉ ነበርና የጊዜ ነው፣ እኔ ወቅት ነው ነው የምለው። ወቅት የራሱን አስተዋጽኦ አበርክተዋል።
እንግዲህ ደግሞ
ጊዜ ዳኝነት ይሰጣል ይባላል።
በዚህ አጭር ቆይታዎት ደግሞ እንደው ያላደረግኩት ብለው የሚቆጮት ነገር አለ አምባሳደር?
ያላደረግኩት ብዬ የሚቆጨኝ ነገር በስራው መደራረብና ጫና ብዙ ያልሰራናቸው ስራዎች አሉ። የሚመጡት ቀጣዮቹ ይሰሩታል ብዬ ተስፋ የማደርገው አንደኛው ጠንካራ የኢትዮጵያ community መፈጠር አለበት። እኔም የማምነው ጠንካራ የኢትዮጵያ community መፈጠር አለበት። ሁለተኛ በእያንዳንዱ ዘርፍ ኢትዮጵያውያንን ማሰማራት ያስፈልገናል። ለምሳሌ በገጽታ ግንባታ ኢትዮጵያን በማስተዋወቅ role ያላቸው ኢትዮጵያውያን እነማን ናቸው ብለን ሚዲያውም መጻፍ የሚችሉ ሰዎች መለየት አለብን። ቢዝነሱ ላይ promote የሚያደርጉ እነማን ናቸው ብለን እነዚህ ነው አቅና እነዚህን መጠቀም አለብን። ቴክኖሎጂ፣ ሳይንስ ላይ፣ ምክንያቱም ሁሉንም በጅምላ ማንቀሳቀስ አይቻልም። ይሄን ካደረግን ትርጉም የለውም። ስለዚህ ሚዲያው የት ላይ focus ቢያደርግ፣ art ኡ የት ላይ focus ቢያደርግ፣ ፖለቲከኞቹና የማህበራዊ ሳይንስ ላይ የተማሩ ሰዎች ምን ላይ ቢሰሩ፣ እያንዳንዱ ዜጋ በምን ጉዳይ ላይ ቢሰማራ ውጤት ያመጣል የሚለውን ካልሰራን፣ ያው እንደምታየው የአሜሪካ ኑሮ በጣም ከባድ ነው። ሩጫ የበዛበት ነው። ብዙ ኃላፊነት አለው ሰው። ስራ ላይ ወጥቶ ልጆቹ ጋር ቤተሰቡ ጋር ብዙ ጊዜ ያለውና በዛች ጠባብ ጊዜ ውስጥ ውጤታማ ስራ እንዴት ይሰራል የሚለውን አስቦ መስራት ይጠይቃል። ያ ያልተሰራ ወደፊት የሚሰራ ነው ብዬ አስባለሁ። ይቀበሉታል ብዬም ተስፋ አደርጋለሁ የሚመጡት ሰዎች።
እሺ፣ በመጨረሻ እንግዲህ አሁን ደግሞ እርሶን የሚተኩት አምባሳደር ፍጹም አረጋ ከሰሞኑ አሜሪካ ይገባሉ ተብሎ ይጠበቃል እና እርስዎ የጀመሩት አሁን ለመጪው አምባሳደር ማስተላለፍ እና እንዲጨርሱት የሚፈልጉት ነገር ካለ?
እንግዲህ አምባሳደር ፍጹም ወጣት ነው፣ በደንብ መሮጥ ይችላል፣ communicate ማድረግ ጎበዝ ነው። ስለዚህ ይሄን የተፈጠረ ሁኔታ እንደ ትልቅ መነሻ ተጠቅሞ ማስቀጠል ይችላል ብዬ አምናለሁ። ለዚህም የሚሆን ሪፖርቶች ተሰርተውለታል። Staff ኡም በዚህ ደረጃ ተዘጋጅቶ ይጠብቀዋል። አሁን ዛሬ ያደረግነው አብራችሁ ስሩ ነው። ምክንያቱም አምባሳደሮች በየጊዜው ይቀያየራሉ፣ አገር ይቀጥላል። ይቀጥል ሀገር ላይ እዚህ ያለው ኢትዮጵያዊና እዚህ ያለው ኤምባሲ ይቀጥላሉ። ሰዎች ሲቀያየሩ ግን ስራው እያደገ እየሰፋ እየተጠናከረ መሄድ አለበትና ያንን ማስቀጠል አለባቸው ብዬ አምናለሁ። ያደርጋሉም ብዬ ተስፋ አደርጋለሁ።
በመጨረሻ እንግዲህ next የት ኖት?
ጃፓን።
ጃፓን ቶኪዮ።
ጃፓን ቶኪዮ፣ ሩቅ ምስራቅ ያለሽው ጃፓኗን ወድጄ።
ከአሁኑ ርቋል። እሺ አምባሳደር፣ በጣም አመሰግናለሁ።
ከምዕራብ ወደ ምስራቅ ማለት ነው።
እሺ አምባሳደር፣ አመሰግናለሁ።